ሰላም፣ እንዴት ናችሁ? ዶክተር ዮናስ ነኝ። ስለ አእምሮ ጤና እንነጋገራለን። ለዛሬ ይዤላችሁ የመጣሁት ሁላችንም ሱሰኛ ነን የሚል ነው። ሱስ ላይ እንግዲህ ሰዎች የተለያየ አመለካከት አላቸው። አንዳንድ ሰዎች ሱስ ውስጥ ያለን ሰው እንደ ሰው ራሱ አይቆጥሩም። ኧረ እሱ አይረባም እባክህ ሱሰኛ ነው ይላሉ። አንዳንድ ሃይማኖተኛ ነኝ በቃ ምናምን የሚሉ ሰዎች ደግሞ ይመጻደቃሉ። ኧረ እሱ እባክህ ኃጢአተኛ ነው ምናምን ይላሉ። አንዳንድ ሰዎች ደግሞ ማይጠቅም ምክር ይሰጣሉ። ለምሳሌ ሱስ ምን ያደርግልሃል? ምግብ አይደለም፣ እንጀራ አይደለም፣ ለምን አትተወውም ይላሉ። አንዳንድ ሰዎች ለምን አትተወውም? ቆይ አንተ ምን ያደርግልሃል ምናምን ይላሉ። ይሄ እንግዲህ ስለ ሱስ በደንብ understand ካለማድረግ ነው። እና ሁላችንም ደግሞ የተለያየ ሱሶች እንዳለብን ቢገባን እንደዚህ አይነት የፍረጃ እኛና እነሱ የሚለውን ግርግዳ አይኖርም ነበር። ለምሳሌ ጂሚን እንመልከት። ጂሚ ሲጋራ ያጨሳል። ማታ ከመተኛቱ በፊት አጭሶ ነው የሚተኛው። ከዛ ጠዋት ልክ ሲነሳም ኢጀበና ወይም ደግሞ አይን መክፈቻ ሲጋራ ያጨሳል። በእንግሊዝኛው eye opener ይሉታል ይህንን concept። ከዛ ቀንም ደግሞ ምግብ ሲበላ ሆድ ሲጠግብ ሳምባ ይሻፍዳል ብሎ ያኔም ሲጋራ ሊያጨስ ይችላል። እንግዲህ ሰዎች ይመክሩታል፣ አንዳንድ ሰዎች ይሰድቡታል፣ አንዳንድ ሰዎች ይሄ ሱሰኛ ነው ይሉታል። ሃይማኖተኛ ሰዎች እሱን እንደ ኃጢአተኛ አድርገው ይመለከቱታል። ግን ሁላችንም እስቲ ወደ ራሳችን እንመልከት። ሌሎች ሌሎች ሱሶችን እንኳን ብንተው ሁላችንም በዚህ ሰዓት ላይ የማህበራዊ ሚዲያ ሱስ ይዞናል፣ የስልክ ሱስ ይዞናል። ጠዋት ስንነሳ ኢጀበና ስልካችንን ማየት አለብን፣ አይን መክፈቻ። ማታ ከመተኛታችን በፊት አብዛኞቻችን ስልካችንን ይዘን ነው የምንተኛው፣ ወይም ደግሞ ለመጨረሻ ጊዜ check አድርገን ነው እንትን የምንለው። በቀን ውስጥም አላስፈላጊ በሆነ ሰዓት በየሰዓቱ እያወጣን በቃ ማህበራዊ ሚዲያ ካላየን አያስችለንም። ስለዚህ ሁላችንም honest እንሁንና ለ2 ቀን ምን ያደርጋል እንግዲህ social media እንጀራ አይደለም፣ ስልክ እንጀራ አይሆንም፣ እውቀት የለውም። ስለዚህ እስቲ ለ2 ቀን እንሞክረው፣ ምንም ስልክ ሳንጠቀም፣ ምንም አይነት ማህበራዊ ሚዲያ ሳንጠቀም እንተወው። ወስዋስ አለው። ማህበራዊ ሚዲያ ሳትጠቀም ስትቀር በቃ አምጣ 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 የሚል ወስዋስ አለው። ስንቶቻችን እሱን ወስዋስ ለምን አትተውም በቃ አንተ ምን ያደርግልሃል ብለን ሰዎችን እንደምንመክረው እስቲ ምን ያህል መተው እንችላለን? ይህን ምሳሌ ያመጣሁላችሁ ማህበራዊ ሚዲያ መጠቀም ወይም ደግሞ ስልክ ከሌሎች ሱስ አምጪ ነገሮች ጋር ጤና ላይ የሚያደርሰው ጉዳት ተመሳሳይ ነው ለማለት አይደለም። ግን ጽንሰ ሀሳቡ ግን ተመሳሳይነት አለው። ሰዎችን ከመፈረጅ ይልቅ ሱስ የሚጠቀሙ ሰዎች እንደ ሁላችንም እንደሆኑ እንድንረዳ፣ ከዛ በኋላ ደግሞ approach ም ስናደርጋቸው ሰብአዊ ክብራቸው dignified የሆነ ስብዕናቸውን በጠበቀ መልኩ address እንድናደርጋቸው ነው። ከዛ ባሻገር እንግዲህ እንደ ሁላችንም ከሆኑ እና ችግሩ ደግሞ በጣም ሰፊ ከሆነ ተደራሽ የሆነ ሕክምና እንደሚያስፈልገን ለማሳሰብ ነው ማለት ነው። በሱስ የምትቸገሩ ሰዎች ወይም የምትወዷቸው ሰዎች ሱስ ውስጥ ካሉ ሰብአዊ ክብራቸው በጠበቀ መልኩ አማኑኤል ሆስፒታል፣ ዘውዲቱ ወይም ደግሞ ጳውሎስ እንዲሁም ደግሞ የግል የአእምሮ ሕክምና ተቋማት ውስጥ አገልግሎቱን ማግኘት ትችላላችሁ። ጥያቄ ካላችሁ ፌስቡክ Mental Wellness የአእምሮ ጤና ላይ inbox አድርጉልኝ። የ2 ቀኗን ሙከራ እስቲ ሞክሯት እና ወስዋሱ ምን ያህል ከባድ እንደሆነ ትረዳላችሁ። ሁልጊዜ እንደምለው ያለ አእምሮ ጤና ጤና የለም። ደህና ሁኑ።